ለመንግስት የዜጎችን ንብረት እስከ መውረስ የደረሰ እርምጃ እንዲወስድ ስልጣን የሚሰጥ አዋጅ ለሕዝብ ተወካዮች ምክር ቤት ተልኳል። ከሰሞኑ አንድ ጠበቅ ያለ አዋጅ በረቂቅ ደረጃ ለፓርላማ ተልኳል። አዋጁ ንብረትን ከመውረስ ጋር የተያያዘ ነው። ከውጭ በተላከ ገንዘብ ሀብት አፍርቶ የተላከበትን ደረሰኝ ያላቀረበ ግለሰብ ወይንም ሊታወቅ ከሚችል ገቢው በላይ ሀብት አፍርቶ ምንጩ ሕጋዊ መሆኑን ማረጋገጥ ያልቻለ ግለሰብ ንብረቱ በመንግስት እንዲወረስ የሚፈቅድ ድንጋጌ የያዘ ረቂቅ አዋጅ ለሕዝብ ተወካዮች ምክር ቤት መላኩን ሪፖርተር የአማርኛው እትም ጋዜጣ ዛሬ ረፋዱን ባስነበበው ዘገባ አመላክቷል። የወሬ ምንጩ እንዳመላከተው ከሆነ ረቂቅ አዋጁ የንብረት ማስመለስ አዋጅ የሚል ስያሜ የተሰጠው ሲሆን ይኸው አዋጅ ባለፈው ማክሰኞ ሰኔ 4 ቀን 2016 ዓ.ም ለሕዝብ ተወካዮች ምክር ቤት ቀርቦ የመጀመሪያ ንባብ የተካሄደበት ሆኗል። የረቂቅ አዋጁ ስያሜ የንብረት ማስመለስ አዋጅ እንዲሆን የተመረጠበት ምክንያት ወንጀል የሚለው ቃል ከገባ ምንጩ ያልታወቀ ሀብትን እንዲሁም ወንጀልን ማቋቋም አስፈላጊ ሳይሆን ሲቀርና በወንጀል ኃላፊነት የማይረጋገጡ ንብረቶች በሚኖሩበት ወቅት ንብረቶችን ለማስመለስ አያስችልም ተብሎ በመታመኑ እንደሆነ ረቂቅ አዋጁን ለማብራራት የቀረበው አባሪ ሰነድ የሚያሳይ ነው። የረቂቅ አዋጁ ድንጋጌዎችና አባሪ የተደረገው ማብራሪያ ሰነድ ዋቢ አድርገው ይኸው ዘገባ መንግስት ንብረትን ለማስመለስ ሲል በሶስት ዋና ዋና መንገዶች ንብረት ሊወርስ እንደሚችል የሚያስረዳ ነው። እነዚህ መንገዶች ምንጩ ያልታወቀ ንብረት መውረስ፣ በጥፋተኝነት ላይ ያልተመሰረተ መውረስና በጥፋተኝነት ላይ የተመሰረተ መውረስ ናቸው። በረቂቅ አዋጁ ድንጋጌ መሰረት ማንኛውም ግለሰብ ምንጩ ያልታወቀ ንብረት አፍርቷል ተብሎ ንብረቱ ሊወረስ የሚችለው ግለሰቡ ያለው ንብረት ወይንም የኑሮ ደረጃ አሁን ባለበት ወይንም አስቀድሞ በነበረበት ስራ ወይንም በሌላ መንገድ ከሚያገኘው ወይንም ሲያገኝ ከነበረው ህጋዊ ገቢ ጋር የማይመጣጠን ሲሆንና የንብረቱን ወይንም የኑሮ ደረጃው ምንጭ አስመልክቶ ምክንያታዊ የሆነ የወንጀል ጥርጣሬ ሲኖር ነው ተብሏል። ይህ ሁናቴ መኖሩ ሲታወቅ ወይንም አቃቤ ሕግ ምክንያታዊ ጥርጣሬ ሲኖረው የፍትሐ ብሔር ክስ መመስረት የሚችል ሲሆን ክሱ የቀረበበት ሰው ንብረቱ ወይንም የኑሮ ደረጃው በህጋዊ መንገድ የተገኘ መሆኑን ጉዳዩን ለሚመለከተው ፍርድ ቤት አስረድቶ ማረጋገጥ እንደሚኖርበትም ይኸው ረቂቅ በዝርዝር ያስረዳል። በዚህ ረቂቅ አዋጅ መሰረት ንብረቱ ከየትና እንዴት ተገኘ የሚለውን አስመልክቶ ለፍርድ ቤት ማስረዳት የሚጠበቅበት ክሱን ያቀረበው አቃቤ ሕግ ሳይሆን ምንጩ ያልታወቀ ሀብት ይዟል ወይንም አለው የተባለው ተጠርጣሪ ግለሰብ ነው። እንደ ዘገባው ከሆነ ይኸው ምንጩ ያልታወቀ የተባለውን ንብረት ለመውረስ የመውረስ ሂደቱን በምን መልኩ እንደሚከናወን የተዘረዘረበት ሁናቴ አለም። ምንጩ ያልታወቀ ንብረት አፍርቷል ተብሎ የተጠረጠረ ግለሰብ ንብረቱን ያፈራው ከውጭ በተላከለት ገንዘብ ነው የሚል ከሆነ ግለሰቡ ገንዘቡ በህጋዊ መንገድ በባንክ ስርዓት ውስጥ ያለፈ ግብይት ወይንም ክፍያ ስለመሆኑ በተገቢው የባንክ ደረሰኝ አስደግፎ ማቅረብ ይጠበቅበታል። ከዚህ ውጭ ያለው ግን እንደ ምንጩ ያልታወቀ ገቢ ተደርጎ የሚቆጠርና የሚወረስ ነው ተብሏል። ምንጩ ያልታወቀ ንብረት ክስ በሚቀርብበት ጊዜና የንብረቱ የገንዘብ መጠን በአዋጁ አንቀጽ 8 ላይ የተደነገገ ሲሆን ክስ የሚቀርብበትን ጊዜ አስመልክቶ አዋጁ ከሚጸድቅበት ጊዜ አንስቶ ወደ ኋላ 10 ዓመት ተመልሶ ተፈጻሚ የሚሆን ነው። አዋጁ ወደ ኋላ 10 ዓመት ተመልሶ ተፈጻሚ በሚሆንበት ወቅት ምንጩ ያልታወቀ ንብረትን ለመክሰስ መሰረት የሚሆነው ዝቅተኛ የገንዘብ መጠን 5 ሚሊዮን ብር ሲሆን አዋጁ ስራ ላይ ከዋለ በኋላ ምንጩ ያልታወቀ ንብረት ተጠያቂነት ያለምንም የገንዘብ መጠን ተፈጻሚ የሚደረግ ነው ተብሏል። ምንጩ ያልታወቀ ንብረት አፍርቷል ተብሎ በአቃቤ ሕግ የተጠረጠረ ማንኛውም ግለሰብ የንብረቱን ምንጭ እንዲያስረዳ በአቃቤ ሕግ የጽሑፍ ጥያቄ እንደሚቀርብለት የሚገልጸው ረቂቅ አዋጁ ይህ ጥያቄ የደረሰው ማንኛውም ግለሰብ ያለውን የትኛውንም የንብረት ዝርዝርና የተገኘበትን አግባብ የሚያሳይ መግለጫና ዝርዝር ማስረጃ በማያያዝ በአንድ ወር ጊዜ ውስጥ በጽሑፍ ለአቃቤ ሕግ ማቅረብ አለበት ተብሏል። ምንጩ ያልታወቀ ንብረት ከሚወረስባቸው መንገዶች በተጨማሪ በጥፋተኝነት ላይ ያልተመሰረተ የንብረት መውረስ የሚፈጸምባቸው ድንጋጌዎች በረቂቅ አዋጁ ተካተዋል። አዋጁ በሰጠው ትርጓሜ መሰረት በጥፋተኝነት ላይ ያልተመሰረተ መውረስ ማለትም በማንኛውም አይነት ወንጀል በፍርድ ቤት ውሳኔ ጥፋተኛ ባይባልም በረቂቅ አዋጁ በተቀመጡ ድንጋጌዎች መሰረት የሚከናወን የንብረት መውረስ ይኖራል። በዚህ መሰረት በወንጀል ክስ የጥፋተኝነት ውሳኔ ባይሰጥበትም ከወንጀል ድርጊቱ የንብረት ጥቅም አግኝቷል ተብሎ የተጠረጠረ ማንኛውም ሰው አቃቤ ሕግ የንብረት መውረስ ማመልከቻ ለፍርድ ቤት ሊያቀርብበት እንደሚችል ረቂቅ ድንጋጌው የሚያስረዳበት አንቀጽ አለው። ረቂቅ አዋጁን ለዝርዝር እይታ እንዲመራ ድምፅ በተሰጠበት ወቅት ሁለት የምክር ቤት አባላት የተቃውሞ ድምፅ የሰጡ ሲሆን ከዚያም ረቂቁ በዝርዝር እንዲታይ ለሕግና ፍትህ ጉዳዮች ቋሚ ኮሚቴ እንደተመራ ሪፖርተር አስነብቧል።